ትናንትና ከማለዳ ጀምሮ በርካቶች ከወትሮ በተለየ መልኩ የተለያዩ የስሜት ለውጦችን ሲያስተናግዱ ውለዋል። በድብርትና በሐዘን፣ በድካምና በቁጣ፣ በብስጭትና ግራ በመጋባት እንዲሁም እንደ ተስፋ መቁረጥና የባዶነት ስሜትን ሲቃርሙ መዋላቸውን ማስተዋል ተችሏል። እርሶ የትኛውን ስሜት አስተናገዱ? ባላወቁት ምክንያት እንባ ከዓይኖት ጓዳ ቁልቁል ወረደ ወይስ ከሰው ጋር ሲጋጩና ሲነጫነጩ ዋሉ? ራስዎን የመጥላትና ነፍስን የማጥፋት ስሜትስ ወደ አይምሮ ጓዳ ብቅ ብሎ ይሆን? እንቅልፍና ድካምንስ በምን ያክል ደረጃ አስተናገዱ? ብቻ በሕይወቴ ውስጥ ምን እየተካሄደ ነው የሚል ጥያቄ ፈጥሮቦት ከነበረ ምላሹን ከመንፈሳዊ አንድምታና ከሳይንሳዊ ማብራሪያ ጋር ይዤላችሁ ቀርቤያለሁ። ለሚዲያችን አዲስ ከሆኑ subscribe ማድረጎን አይርሱ እያልኩኝ ወደ አስደናቂው ሚስጥር አመራው። ሳይንስ የጨረቃን ደም መልበስ አስመልክቶ የራሱን ትንታኔ ያቀርባል። ከሳይንሳዊ እይታ አንጻር ጨረቃ በምድር ላይ ባለው ሕይወት ላይ ከፍተኛ ተጽዕኖን ታሳድራለች። ማዕበሉን ትቆጣጠራለች። በምድር መገነጢሳዊ መስክ ላይ ተጽዕኖ ታሳድራለች። የጨረቃ ባህሪ ከሰዎች ሕይወት ጋር ለረዥም ጊዜ የተቆራኘ መሆኑንም ሳይንስ አጥብቆ ያስረዳናል። ሙሉ የጨረቃ ግርዶሽ በሕዝብ ዘንድ የደም ጨረቃ ተብሎ የሚጠራው ምድር በፀሐይና በጨረቃ መካከል ስታልፍ በጨረቃ ላይ ጥላ ትጥላለች። እናም የዚህኔ ወደ ጥልቅ ቀይ ቀለም የምትቀየርበት ክስተት ነው። ይህ የሥነ ፈለክ ክስተት ሩቅ ሊመስለን ይችላል። ነገር ግን ውጤቶቹ በሚያስደንቅ ሁኔታ ለልባችን ቅርብ ናቸው። ጥናቶች እንደሚያሳዩት ጨረቃ በሰው ልጅ የእንቅልፍ ዑደት ላይ ተጽዕኖ ልታሳድር ትችላለች። የተፈጥሮ የብርሃን ለውጥ ወይም የደም ጨረቃ መታየት እንቅልፍን የሚቆጣጠረውን የሜላቶኒን ሆርሞን ምርት ላይ ተጽዕኖን ሊያሳድር ይችላል። እንቅልፋችን ሲስተጓጎል በትንሹም ቢሆን የስሜት መለዋወጥ፣ ብስጭትና ድካም ይከተላሉ። አንዳንድ ጥናቶች እንደሚያመላክቱት ሙሉ የጨረቃ ግርዶሽና ሌሎች የሰማይ ክስተቶች የአንጎል እንቅስቃሴን በዘዴ ሊነኩ እንደሚችሉ፣ ስሜቶችን እንደሚያሳድጉና በሌላ መልኩ ተገዢ ሊሆኑ የሚችሉ ስሜቶችን እንደሚያጠናክሩ ይነግሩናል። ነገር ግን ሳይንስ ብቻውን ሙሉውን ታሪክ አይገልጽም። ጨረቃ ሆርሞናችንንና biological rhythm ኦቻችንን እንደምትነካ ቢያብራራልንም የሰው ልጆች ለሺዎች ዓመታት ሲሰሙት የነበረውና የተመዘገበው መንፈሳዊ ገጽታ ደግሞ ሌላ አንድምታን ያመላክተናል። በብዙ መንፈሳዊ ትውፊቶቹ ውስጥ የጨረቃ ግርዶሾች ከሳይንሳዊ ክስተቶች በላይ ናቸው። እንደ ምሳሌያዊ ወቅቶች ሰማያት ለሰው ልጅ ጥልቅ የሆነ ነገር የሚያስተላልፉበት ጊዜዎችም ተደርገው ይታያሉ። በመንፈሳዊ ምልከታ የደም ጨረቃ ነጸብራቅ የውስጣዊ ሕይወት መስታወት ነው። ቀይ የብርሃን ክስተት ብቻ አይደለም፣ መነቃቃትን ያሳያል። በድብቅ የልባችን ማዕዘኖች ላይ ያበራል። ያልነገርነውን ሐዘን፣ በዝምታ የምንሸከመውን ሸክም፣ በውስጣችን ያልተፈታ ውጥረትን ፈንቅሎ እንዲወጣ ያደርገዋል። በዚህ ጊዜ ውስጥ ነፍስ እነሱኑ እንድታስተውል፣ እንድትፈታ፣ እንድትፈውስ እየተጠራች ስለሆነ የስሜቶች መለዋወጥን ለማስተናገድ እንገደዳለን። ለብዙ መቶ ዘመናት መንፈሳዊ አስተምህሮዎች የጨረቃ ግርዶሾችን እንደ የመልካም ነገር ነጸብራቅና የመንፈሳዊ ንጽሕና ጊዜ ተደርገው ሲወሰዱ ቆይተዋል። ሰማይ ከሕይወት ጋር ጥብቅ የሆነ ትስስር አላት። እነዚህ ጊዜያት በአካል፣ በአእምሮና በመንፈስ መካከል ያለውን ስስ ሚዛን የሚያስታውሱን ጊዜያት ናቸው። የደም ጨረቃ ላፍታ እንድንቆም፣ ወደ ውስጣችን እንድንመለከትና ብዙውን ጊዜ ችላ ልንለው የምንችለውን ነገር መጋፈጥ እንድንችል ውስጣዊና መንፈሳዊ ጥሪ የሚተላለፍበት ወቅት ላይ ብቅ ትላለች። ፍርሃት፣ ቁጣ፣ ሐዘን፣ ጸጸት፣ የብቸኝነት ስሜትና የውጥረት መንገስም የዚሁ መገለጫ ተደርገው ይወሰዳሉ። ይህም ለማደግ፣ ለመለወጥ፣ ወደ እግዚአብሔር መመሪያ ለመቅረብ መለኮታዊ ግብዣ ነው። ከሳይንሳዊ እይታ አንጻር እንኳን ሰውነታችንና አይምሯችን ለጨረቃ ክስተቶች ምላሽ ይሰጣል። የጨረቃ ብርሃን ለውጥ በእንቅልፍ፣ በስሜቶችና በኃይል ደረጃ ላይ ተጽዕኖ ይኖረዋል። ሰውነት ወደ ስውር የብርሃንና የስበት ኃይል ለውጦች ሲስተካከል ድካም፣ መነጫነጭ ወይም ከፍተኛ ስሜታዊነት ሊታይ ይችላል። ነገር ግን መንፈሳዊው መልእክት በጥልቅ የሚያስገነዝበን ነገር ቢኖር ወደ እግዚአብሔር መመለስን፣ ወደ እግዚአብሔር መመልከትን፣ በንስሐ መታጠብንና በሥጋ በደሙ መክበርን ያሳየናል። የደም ጨረቃ በምትታይበት ቀናቶች ውስጥ ሐዘንና ኀፍረት፣ ፍርሃትና ድንጋጤ፣ መረበሽና መጠራጠር፣ መድከምና እንቅልፍ ማዘውተር፣ የባዶነትና የብቸኝነት ስሜት፣ ለቅሶና የሆድ መባስ ልናስተውል እንችላለን። በእርግጥ ይህ ተፈጥሯዊ ክስተት ነው። ነፍስን ለንስሐና ከድካም ለማንቃት የሚያጋጥም የሥጋ ድካም ነው። በተቻለ መጠን ይህንን ጊዜ ለንስሐና ለጸሎት መጠቀም ደግሞ ይበልጡኑ ለወደፊት ሕይወቶ መልካም መንገድን መክፈቻ ጊዜ ይሆናል። ብዙ መንፈሳዊ ወጎች ይህንን ጊዜ ለመንፈሳዊ ጽዳት እንዲጠቀሙት ይመክራሉ። ማሰላሰል፣ መጸለይ፣ የደግነት ተግባራት ላይ ትኩረት መስጠት ውስጣዊ ሁኔታውን ከፈጣሪ ጋር ለማስማማት የመንገዱን ጥርጊያ አስኪያጅ ስሜቶች ጭምርም ናቸው። እነዚህም አንዳንድ የሚያጋጥሙንን የስሜት መቃወሶች ይቀንሳሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰማይ ክንውኖች የእግዚአብሔርን ሥርዓት፣ የፍጥረቱንና ለሰው ልጆች ያለውን ዕቅድ ለማስታወስ ተደርገው ይታያሉ። ለማሰላሰል፣ ንስሐ ለመግባትና የአንድን ሰው መንፈሳዊ ንቃተ ሕሊና ለማሳደግ እንደ ማንቂያ ደውልም ይቆጠራሉ። አሁን ነገሮች ግልጽ እየሆኑ የመጡ ይመስላሉ። ሳይንሳዊና መንፈሳዊ አመለካከቶችን በማጣመር ከደም ጨረቃ በኋላ ባሉት ቀናቶች ብዙ ሰዎች ሚዛናቸውን የጠበቁበትን ምክንያት ማየት እንችላለን። ሰውነት ለተለወጠው የብርሃንና የስበት ንድፎች ባዮሎጂያዊ ምላሽን ይሰጣል። ስለዚህ እያለቀስክ፣ እረፍት የማጣት ስሜት እየተሰማህ ወይም ከወትሮው ድካም ጋር ስትታገል ብቻህን እንዳልሆንክ እወቅ። ሰውነትህና ነፍስህ ለተፈጥሮ ጥሪ ምላሽ እየሰጡ ነው። ሕይወት እርስ በርስ መተሳሰሯን፣ እኛ ከራሳችን የበለጠ የትልቅ ነገር አካል መሆናችንን የሚያስታውስ የተፈጥሮ ጥሪ ነው። የጳጉሜ 2ቱ የጨረቃ ግርዶሽ ከሰው ልጆች አእምሯዊ ሚዛን በላይ ነበር። የሰው ልጆች በአካል፣ በአእምሮና በመንፈሳዊ ሕይወታቸው መካከል ያለው ስስ ሚዛን እንደሆነም አስታውሶናል። አስታውሱም፣ ጨረቃ ዑደቷን ትቀጥላለች። ነገር ግን ከእንደዚህ አይነት ጊዜያት የምንወስዳቸው ትምህርቶች ለወራት አልፎም ተርፎም ለሚመጡት ዓመታት መንገዳችንን ያበራሉ። የጳጉሜ 2 የደም ጨረቃ ሕይወታችንን፣ ስሜታችንንና መንፈሳችንን ከፍጥረታት ዜማዎች ጋር በቅርበት የተሳሰሩ መሆናቸውን ከእግዚአብሔር የተሰጠ ጥልቅ ማሳሰቢያዎች ናቸው። ሊሰማዎት የሚችለው እረፍት ማጣት፣ ድካም፣ እንባ ወይም ድንገተኛ የስሜት ማዕበሎች ከተፈጥሮ ስርዓት ውጭ የሆኑ ክስተቶች አይደሉም። ነገር ግን ቆም ብለው እንዲያስቡና የልቦን ሁኔታ እንዲመረምሩ መለኮታዊ ግብዣዎች ናቸው። በዚህ ጊዜ እግዚአብሔር ሸክሞቻችንን እንድንፈታ፣ ለመንፈሳዊ እድገታችን የማይጠቅሙንን እንድንተውና ራሳችንን ከሱ መመሪያ ጋር እንድናስማማ ይጠራናል። ልክ ጨረቃ በምዕራፎቿ ከጨለማ ወደ ብርሃን፣ ከጥላ ወደ ሙላት እንደምታልፍ ሕይወታችንም በለውጥና በመታደስ ዑደቶች ውስጥ ትፈሳለች። የደም ጨረቃ ይህንን ተፈጥሯዊ ዜማ እንድንቀበል፣ የእረፍት ፍላጎታችንን እንድናከብርና በጸሎት፣ በማሰላሰልና በስክነት እንድንሳተፍ ያበረታታናል። ከእግዚአብሔር ጋር እንደገና የምንገናኝበት፣ የፈጠረውን ዓለም የምንመለከትበትና የዚህ ጊዜ ጸጥታ ግልጽነትን፣ ሰላምንና መንፈሳዊ ጥንካሬን በውስጣችን እንዲያነቃቃ የምንፈቅድበት ጊዜ ነው። በዚህ የሰማይ ምልክት የሕይወት ፈተናዎች፣ ስሜታዊ ማዕበሎችንና የመረጋጋት ጊዜያትን የመለኮታዊ ዕቅድ አካል እንደሆኑ እናስተውል። በማገናዘብ፣ በእርጋታና የእግዚአብሔርን መገኘት በመፈለግ እነዚህን ጊዜያት ለመንፈሳዊ እድገትና ወደ ጥልቅ ግንዛቤ፣ ወደ መልካም ዕድሎች ልንለውጣቸው ይገባል እያልን መሰናዷችንን በቀጣዮቹ የመጽሐፍ ቅዱስ ጥቅሶች ስንቋጭ እርስዎ የተሰማዎትን ስሜት በአስተያየት መስጫ ሳጥኑ ላይ እንዲያሰፍሩልን በመጠየቅ ጭምር ነው። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ፣ ጨረቃም ወደ ደም ይለወጣሉ፣ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 31። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የሐዋርያት ሥራ ምዕራፍ 2 ከቁጥር 20። ስድስተኛውንም ማኅተብ በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ፀጉር ጥቁር ሆነ፣ ጨረቃም በሙሉ እንደ ደም ሆነች። ራእይ ምዕራፍ 6 ከቁጥር 12። የሰማይ ከዋክብትና ኅብረ ከዋክብታቸው ብርሃናቸውን አይሰጡም። ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም ብርሃኗን አትሰጥም። ትንቢተ ኢሳይያስ ምዕራፍ 13 ከቁጥር 10። በረከተ እግዚአብሔር ከሁላችን ጋር ይሁን።